አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የኢትዮጵያ ተከታታዮች ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ሁለተኛ ቀን ሂና ላቦካ ነው ማለት ነው። እና ያው ሂና ለጸጉራችን በጣም ጠቃሚ ነው ብያቸዋለሁ። ሂና ለምን ይጠቅማል ለጸጉራችን የምትሉ ካላችሁም እንግዲህ እነግራችኋለሁ። ለራሴ ብዙውን ጊዜ ሂና ስለምጠቀም ለምን ሂና ለምን እንደሚጠቅም፣ ጸጉርስ ያሳድጋል አያሳድግም የሚለውንም እነግራችኋለሁ ማለት ነው። እና አሁን ሂናውን ልበጠብጥ ነው፣ አብረን እንበጥብጥ። በኋላ እነግራችኋለሁ ሁሉንም ነገር ማለት ነው። ይሄ ምንድን ነው መሰላችሁ? አብሽ ነው። ይሄ አብሽ ነው። ያው ከነካካሁት ተስር እንትን ስላለ ዘከቱ እንዳይመጣብኝ እንደዚህ ነው የምተወው። ማጥላ በስፋ ያላጥለው ስፋ አምጥቻለሁ። ይሄ አብሽ ነው። አብሽ ይገማል ወይም ይሸታል። እንዴት ነው አብሽ የምትጠቀሚው የምትሉም ብዙ ልጆች comment ላይ አይቻለሁ። አብሹ ይሸታል ግን እንትን ሌሞን ካረጋችሁበት አብሹ አይሸትም ማለት ነው። ይኸው የቀረውን ያክል ውፍር ብሎ ቀረ እና እንደዛ አጥልሌዋለሁ እላችኋለሁ። ይሄ ነው ማለት ነው። አሁን እዚህ ያደረኩት አብሽ ያው ብዙም አይደል፣ ያው ትንሽ ነው። አብሽ ለምን ይጠቅማል እና የምትሉም ደግሞ እነግራችኋለሁ ማለት ነው። እና አብራችሁኝ ሁኑ እስከ መጨረሻው ድረስ። እና እኔ ይህና በጣም ነው የምወደው፣ እጠቀማለሁ። ብዙ ሰው ሂና አይወድም፣ ግን ጥሩ ነው። ሂና ለፀጉር ብቻ ሳይሆን ለራሳችን ራሱን ለሚያዞረው ሰው፣ ራስ ምታት ላለበት ሰው ሂና ጥሩ ነው ማለት ነው። መድኃኒት ነው ለራስ ምታት። እና የሚገርማችሁ ነገር ያው 3 ልብቶን ሻይ ነው ያደረኩት ማለት ነው። አሉና የፀጉራችሁ ከረን ትንሽ ቀየር እንዲል ከፈለጋችሁ ሻዩን እንደዚህ በርከት ብታረጉት ሎኑን እንትን ይላል ማለት ነው። እና ሻዩን ቀዝቅዟል። ቀዝቀዝ ሲል ነው የምታረጉት። እና ይሄ ሌሞን ነው፣ ግማሽ ሌሞን ይበቃቸዋል። ሌሞን ራሱን ለሚያሳክከው ሰውም ራሱ ጥሩ ነው፣ በጣም ጥሩ ነው ሌሞን ፎረፎር ላለው ሰው። ከዛ ዘባዲ እናደርጋለን ማለት ነው። እና ዘበዴው ይኸው እንደዚህ ሆኗል ማለት ነው። ይኸው አሁን ምንድን ነው የማደርገው መሰላችሁ? ዘይት ነው የማደርግበት። ይሄ ዘይት ነው፣ ብዙም ዘይት አለው። የምጠቀመውን ለፀጉሬ የምጠቀመውን ማለት በዛሬ ማለት ነው። ከዚህ ቀደም ያው ጥቁር አዝሙድ ዘይት ነው ከዚህ ቀደም ያደረኩበት። ዛሬ ግን ይሄንን ነው የምጠቀመው ማለት ነው። ያላችሁ ማለት ዘይቱን ካላችሁ ዘይቱን ማለት ትችላላችሁ። በቃ እናንተ ያላችሁ መጠቀም ትችላላችሁ። እኔም ለጊዜው ይሄን ጥቁሩን ስለጨረስኩኝ ይሄ ቅባቱ ማለት ነው።
ከሂናው ጋር እንደዚህ በአንድ እንትን ስትሉት ፀጉራችሁን በጣም ነው የሚያለሰልሰው። ደግሞ ሽታው ይጠፋል። አሁን እንቁላል አረግበታለሁ እኔ። ይሄ ቅባቱ የእንቁላሉን፣ ይሄ ሌሞኑና ቅባቱ የእንቁላሉን ሽታ ያጠፋዋል። ጭራሽ የለም፣ አይሸትም እንቁላል እንቁላል ማለት ነው። ቅባቱና ሌሞኑ ስለሚያጠፋው ሽታው ማለት ነው። Normal ያው አብሹም ይጠፋል፣ የአብሹም ሽታ ይጠፋል፣ የእንቁላሉም ሽታ ይጠፋል። እስኪ በእጄ እንትን ልበለውና ላዋህደው በእጄ። ያው በአንድ እጄ ካሜራ ይዤ ስለሆነ በጣም ብዙም አይመቸኝም። ሰውም የለ የሚይዝልኝ ካሜራ ጀዋል። ያው በአንድ እጄ ካሜራ ይዤ ነው የማቦካውና ይቅርታ። እንደዚህ ታዋህዱታላችሁ። እኔ ይህን የምጠቀመው በ15 ቀን በ15 ቀን ነበረ። ዛሬ ግን 3 ሳምንቴ ነው። 3 ሳምንት ስራ ስለሚበዛብኝ አልመቸኝ ሲል 3 ሳምንቴ ነው ከተጠቀምኩኝ። እውነቴን ነው የምላችሁ። ይሄንን እንደዚህ በእንቁላል አሁን እኔ እንዳሳያችሁ አድርጋችሁ ጀርቡትማ ሳይሰለቻችሁ ማለት ነው። ሳትሰለችሁ ዲያ ብላችሁ ሳትተውት በቃ ተጠቀሙትና እዩት ፀጉራችሁ እንዴት እንደሚለሰልስ፣ እንዴት ያለ ለውጥ እንደሚያመጣ ማለት ነው። አንድ ቀን ተጠቅማችሁ 2 ወር 3 ወር ተቀምጣችሁ ምንም ለውጥ የለውም ብላችሁ ሳይሆን በቃ ቢያንስ በ15 ቀን፣ ቢያንስ በወር አንድ ጊዜ፣ ጤና ከተመቻችሁና የመቻችሁ ከሆነ በ15 ቀን ቢሆን በጣም አሪፍ ነው። እስኪ ቆይ እንደዚህ እዚህ ላይ ባረግ ይመቸኛል፣ መታ አይመችም። እና ያው ዱላብ ላይ ያረኩት የዱንያ መላይ ሸግርም አይደለም እና ሳትሰለችሁ ጸጉራችሁን ተንከባከቡ እላችኋለሁ። ያው እንግዲህ ስደት ላይ እስካለን ድረስ ምንም አያገኙም ጸጉራችን። ሀገር እንኳን ሆነን ቅቤ እናገኛለን፣ እዛ ሀገር ምንም አይገኝም። እናንተ ይህና ደግሞ በጣም ጥሩ ነው። ጭራሽ ራሱን ለሚያመው ሰው፣ ራስ ምታት ላለበት ሰው በጣም ጠቃሚ ነው። እንደዚህ ተጠቀሙላችኋለሁ። በ8 በ15 ቀን በ15 ቀን ሌላ ቢቀር ማለት ነው። በ15 ቀን ያ እንኳ በ15 ቀን እንኳ ባይመቻችሁ በቃ ራሱ አንድ ቀን ዛሬ ሰርታችሁት ብታኖሩት፣ ምሳሌ ዛሬ ሰርታችሁ ብታኖሩት ነገ ትቀቡታላችሁ። አልመቻችሁ ካለ ማለት ነው። ስራ በዝቶባችሁ የማይመቻችሁ ከሆነ ዛሬ ሰርታችሁ ታላ ያኖሩት ምንም አይሆንም። ነገ ትቀቡታላችሁ እና ሞክሩ ትላችኋለሁኝ። ያው አንዳንድ ጊዜ የመዳምን ቤት ብቻም ሳይሆን ራሳችንንም የምናየው፣ ወደ ራሳችን ዙረን ራሳችንንም እንንከባከብ እላችኋለሁኝ። ብዙ ልጆች እንትን ላይ ማለት ነው ቶፕ ላይ ፊት በሰራሁት ቪዲዮ ለምንድን ነው ይሄ አብሹ አይሸትም ወይ ብላችሁ እየጠየቃችሁኝ ያላችሁ፣ ወላሂ ነው የምላችሁ፣ አብሹ አይሸትም። ሌሞን ታረጉበታላችሁ ማለት ነው። ሌሞን ካረጋችሁበት እንደገና ደግሞ እንደዚህ የምትጠቀሙትን ምንም አይነት ቅባት ይሆን አድርጉበት፣ ምንም አይሸትም። ይህናውን ስትበጠብጡት ቀጠን አድርጉት ማለት ወደ ውስጥ እንዲገባ ማለት ነው። ይህና ካልቀጠነ ከላይ ብቻ ያለው ነው እንጂ ገና የሚሆነው ከውስጥ ወደ ጭንቅላታችሁ አይገባም ማለት ነው። ካልቀጠነ ከላይ ያለው ብቻ ነው የሚዳረሰው። ግን እንደዚህ በእጃችሁ ፍርክ አድርጋችሁ ውስጡን እየከፈላችሁ ከቀባችሁት፣ እንደዚህ ስትቀቡ እሽት አድርጋችሁ ከቀባችሁት በጣም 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 ለውጥ አለው። ልስልስ ነው የሚለው። እንደው የፈለገ ሸካራ ጸጉር ቢሆን ይለሰልሳል። እንቁላል ደግሞ ማለት ነው፣ እውነቴን ነው የምላችሁ፣ እንቁላል ብዙ ሰው እንቁላል አይወድም። እኔም ፊት እንቁላል አልወድም ነበረ፣ ግን ጥቅሙን ስላየሁበት ነው አሁን እንደዚህ ልክክ ያልኩት ማለት ነው። ይህ እንቁላል ጥቅም ጸጉራችሁ ማለት ነው በጣም ነው የሚለሰልሰው። እንቁላል አድርጋችሁ ተጠቀሙና እዩትማ። በጣም ስለሚገማ እኔ በጣም ነበር ፊት መፈራው፣ ግን አንድ ቀን አየሁትና ጀረብኩት ማለት ነው። ከዛ ብጀርበው ጊዜ ማሻላ ፀጉሬ እንዳለ ልስልስ ብሎ ልነግራችሁ አልችልም። በጣም ነው የሚለሰልሰው እና እንቁላል በጣም ያው ቫይታሚን አለው። እንደገናም ደግሞ አብሹም ቫይታሚን አለው፣ ለጸጉር በጣም ጥሩ ነው እላችኋለሁ። ሞክሩት። እንደዛ አድርጋችሁ በጣም ውሃም ሳታረጉት፣ በጣም ሳታቀጥኑት፣ በጣም ሳታወፍሩት ልክ እንደዚህ ከርድድ ላለ ጸጉር ትንሽ ሄናው ቀጠን ሲል ወደ ውስጥ ይገባል። አልተበለዛ አይገባም ወደ ውስጥ። ዝም ብሎ ከላይ መድላ ከላይ ያለውን ብቻ ነው የሚቀባው እንጂ ከስር ወደ ጸጉራችሁ ስር አይገባም ማለት ነው። ግን እንደዚህ ተጠቀማችሁት ቀጠን አድርጋችሁ ወደ ውስጥ ይገባላችኋለሁ ውዶችዬ። ይሄ ኪሱም እየተሸከከ ራሱ ምለውንም እንጃ መሰማቱን እጄ ላይ ያረኩት ጀዋንቲ ኪስ ነውና ሾኮኮኮኮ ይላል እና ይህንን ይመስላል። ያው እንቁላሉን እዛ አዘጋጅቻለሁ ማለት ነው። እንቁላሉን አሁን አላረገውም። እንቁላሉን የማረገው ማለት ነው ስጠቀመው ነው። ምክንያቱም አሁን እኔ ይሄንን 3 ሰዓት አስቀምጠዋለሁኝ። እንደዛ አብኩቼ ጃይዝ አድርጌ ያኖረዋለሁኝ። ሲቦካ ትንሽ በ3 ሰዓት ቀጥር ሲቦካ በኋላ ነው ማለት ነው እንትን የምለው እንቁላሎቹን የማፈርጠው ሁለት እንቁላል እነዚህ በኋላ አፈርጥባቸዋለሁኝ ልቀባ ስል ማለት ነው። ምክንያቱም 3 ሰዓት ድረስ እንቁላል ታውቃላችሁ ውጭ ላይ መቀመጥ የለበትም። ወዲያውኑ ልቀባ ስል እንቁላሉን አረግና እንደዚህ በእጄ እንደዚህ አማስዬ እቀባለሁ እላችኋለሁ። እናንተም ሞክሩት። መሞከር ዙሮ ያው አይከፋም፣ የሚከፋ ነገር አይደለም። ይሄና ነው ራሳችንን እናጉን እላችኋለሁ። እንዲያው በነጋ በመሸ የመዳም ስራ በዛ ወጣ በዛ ሄዴ አንዳንድ ጊዜ ራሳችንን እናይ እላችኋለሁ። ሳትሰለችሁ ማለት ነው። ካልሰለቻችሁ ያድጋል ከፊታችን ይሄ አብሹ ይሄ አብሽ ከፊታችን እንደዚህ ለሚበጣጠስ ፀጉር በጣም ጥሩ ነው እና በቃ ማለት ነው። ያው በእንደዚህ አይነት መልኩ ሁላችሁም እርግጠኛ ነኝ እንደምትጠቀሙት። እውነቴን ነው የምነግራችሁ። ጀርቡት ጀርቡትና ደህና ካልሆነ ያው እንግዲህ comment ላይ ትጽፉልኛላችሁ ማለት ነው። በጣም በጣም ጠቃሚ ነው ብዬ ያሰብኩት ለራሴ የሞከርኩት ለራሴ የምጠቀመውን ነገር ነው ያው እያሳየኋችሁ ያለሁት እዚሁ ፊት ለፊት። አብሽ ከዚህ ከግንባራችን እኔ ፊት በጠርሃ ምክንያት ከዚህ ከፊት ፊት የምሰራበት ቤት በጣም ነበርና ሴትዮቱ ጋርም እንዲያው እንደዚህ ተገልጬ እንትን ፀጉሬን እንትን በጣም እንትን አልልም እና በጣም እሸፈን ነበርና ፊቴ ከግንባሬ እንዳለ ፀጉሬ ውልቅ ብሎ ሄደ። እዛ ቤት ስሰራ ቀን ብቻ አይደለም የምሸፈነው፣ ሌሊት የምሸፈናለሁ ነበረ። የምተኛው ሳላ ላይ ነበርና በላይ ላይ ስለሚመላለሱ ሌትም ስተኛ ተሸፍኜ ቀንም ተሸፍኜ ነበርና ፀጉሬ እንዳለ ከግንባሬ ምጥጥ ብሎ ሄደ። ከዛ በዚህ በእንትን ማለት ነው ይሄ አብሽ ወላሂ ትልቅ ትልቅ ሚና ትልቁ ሚና የተጫወተልኝ አብሹ ነው። በጣም ጥሩ ነው። ከግንባሬ ያለው ፀጉር አሁን እንዳለ በቅሎ ያው ረዥም ሆኖ እንደ ወደኋላ ባይያዝም በቅሏል እላቸዋለሁኝ። አሁን እኔም አልተውም መጨረሻ ድረስ እንዴት እንደሚሆን አያለው ብዬ እየተጠቀምኩ ነው እላቸዋለሁ። እናንተም እንደዚህ ከፊታችሁ ከግንባራችሁ ፀጉራችሁ የሄደባችሁ ካላችሁ ሞክሩት እላችኋለሁኝ። እና ሞክሩት እላችኋለሁ። ሳትሞክሩ እንዳትተውት። እውነቴን ነው የምነግራችሁ። በኋላ እነግራችኋለሁ ያልኳችሁን አሁን ልንገራችሁ ማለት ነው። እና ስንት ሰዓት መቀመጥ አለበት ፀጉራችን ላይ ወይም ደግሞ ስንት ሰዓት ተቦክቶ መቀመጥ አለበት በሚለው ማለት ነው። እኔ ለራሴ የማደርገው ነው። ስለ ሰው ባላቅም ራሴ የምጠቀመው እና የማስቀምጠው አብኩቼ 3 ሰዓት 3 ሰዓት አስቀምጠዋለሁኝ። በ3 ሰዓት ውስጥ እሱ ያው ተብላልቶ እንትን ይላል ማለት ነው። ከ3 ሰዓት በኋላ እቀባዋለሁኝ። እኔ ለራሴ አሁን ምሳሌ ስራ 12 ሰዓት ላይ ብጨርስ ዛሬ ማለት ነው። አሁን 12 ሰዓት ላይ ስራ ብጨርስ 12 ሰዓት ላይ ብቀባ ሱቢ ላይ እታጠባለሁ፣ ችግር የለውም ማለት ነው። ምሳሌ ሱቢ ከነስታችሁ እስከ ዙሁር ድረስ የምተኙ ከሆነ ሱቢ ብትቀቡት ዙሁር ድረስ ጥሩ ነው። ቢያንስ ጸጉራችሁ ላይ ቢያንስ 2 ሰዓት መቀመጥ አለበት። ከ2 ሰዓት ያላነሰ ማለት ነው ጸጉራችሁ ላይ እና ቢያንስ ቢያንስ 2 ሰዓት መቀመጥ አለበት። ከሆነላችሁ 3 ሰዓትም 4 ሰዓትም 5 ሰዓትም ቢቀመጥ 6 ሰዓትም ጸጉራችሁ ላይ ቢቀመጥ ችግር የለውም። በጣም ጸጉራችሁ ልስልስ ብሎ ያምራል። በቃ እንዲያው ምን ፍፍት ነው የሚለው። ግን የማይመቻችሁ ከሆነ ከ2 ሰዓት ያነሰ እና ጸጉራችሁ ላይ ብታረጉት ምንም ፋይዳ የለውም ማለት ነው። 2 ሰዓት ያልሞላ ስራችሁ ትላችሁ ላይ ብትታጠቡት ምንም ምንም ጥቅምም የለውም እላችኋለሁኝ። ይህንን ለማለት እወዳለሁ። ሁለተኛ ነገር ምንድነው ስለ እንትኑ ማለት ነው፣ ስለ አብሹ። አብሽ ይሸታል። አኪድ አብሽ እንደሚሸት ነው። እንኳን እንደዚህ ተፈጭቶ ዱቄቱ ቀርቶ ውሃውን እንኳን ራሱ ውሃውን አፍልተው ሲጠጡት እንዴት ነው የሚሸተው? ያኔ ባላበን ቁጥር አብሽ ተጠጣችሁ እናንተም ባላባችሁ ቁጥር አብሽ በጣም ሽታው በቃ እንደ በላባችን እንትን አብሽ አብሽ ነው የምንለው ማለት ነው። ዛታችንን እንሸታለን አውቃለሁኝ። ግን ይህንን አብሹን አታምሱትም። ዝም ብላችሁ ፍጭት አድርጋችሁት በሞቀ ውሃ እንትን ትሉትና ታኖሩታላችሁ። በኮባ አድርጋችሁ ታኖሩትና እሱ ለራሱ እንትን የሆነ ዘከቱን ከስር ያኖረውና ከላይ ቁጭ ውሃው ብቻ ይመጣላችኋል ማለት ነው። ያንን ውሃውን ነው የምትጠቀሙት። በነገራችን ላይ ዘከቱን አትጠቀሙም። በስፋያ ታሰፉትና ዘከቱን እንዳትጠቀሙት ከላይ ነው የምትጠቀሙት ማለት ነው። እኔ ቅድም እንዲያጠለልኩት አጥልላችሁ እና አይሸትም እላችኋለሁኝ። እውነቴን ነው የምነግራችሁ። እኔ ጸጉሬ ተፊቴ ወላሂ ሙጥጥ ብሎ ሆዶ ማለት ነው በራ በራ በዝም በዝም በራ ሆኖ ነበር ጸጉሬ። አሁን አልሐምዱሊላህ በቅሎ ያው ባይረዝምም በቅሎ ደህና ጸጉር ሆኖልኛል ማለት ነው። ግን እንደዚሁ ሳልሰለች ነው ሳልሰለች እዩ እየተጠቀምኩኝ ነው አሁን ማለት ነው። ቢያንስ 3 ወር ሆኖኛል ይህን መጠቀም ተጀመርኩኝ። ይሄን አጠቀማለሁኝ። ጥና ብሎ እንኳ ራሱ እኔ አረቦቹ ቤት ሁኜ ሂናዬ ታለቀብኝ ቢያንስ ወር ቀድር ሳልቀባ የምቀርበት ቀን አለኝ። ሂና ታለቀብኝ እንጂ አልተውም፣ እቀባለሁ ማለት ነው። ምክንያቱም ጥቅም አይቼበታለሁኝ። እኔ ደግሞ ጥቅም ያየሁበትን ነገር ለእናንተም ይጠቅማል ብዬ ስላሰብኩኝ ነው ማለት ነው። እንደዚህ በዚህ በሚዲያ ላይ አውጥቼ ልነግራችሁ የፈለግኩት እና በጣም ጥሩ ነው አብሽ እላችኋለሁ። ጸጉራችሁ ለሚነቃቀል፣ እንደገና ደግሞ ጸጉራችሁ ክርድድ ላለ ጸጉርና እንደዚህ ብጥስጥስ እያለ ላስቸገራችሁ ሰዎች አብሽ በጣም በጣም ጥሩ ነው። እንደዚህ ስትቀቡት በቃ እንደዚህ ሂናውን ስትቀቡ ጸጉራችሁን እንደዚህ እንትን በእጃችሁ በጣታችሁ ማለት ነው እንደዚህ እንትን ፍርክ አድርጋችሁ ቀቡት ውስጡን። እውነቴን ነው የምነግራችሁ፣ በጣም ጥሩ ነው አብሽ። ቢሸትም ሌሞን ካረጋችሁበት አይሸትም ብያችኋለሁኝ። እንቁላሉ ደግሞ wow፣ የእንቁላሉን ነገር ልነግራችሁ አልችልም። ወላሂ እንቁላሉን ተቀብታችሁ ራሱ እንኳን አብሽ ምናምን ነገር ሳታረጉ ብቻውን እንቁላሉን ብቻ ሌሞን አድርጋችሁ እንቁላሉን ብቻውን ብትቀቡት ማለት ነው ወላሂ እንዴት ነው ጸጉራችሁ ልስልስ የሚለው ልነግራችሁ አልችልም። እንደው ጀርቡትማ የሆነ እንደው ፍንሽንሽ ብሎ ነው የሚተኛው እና ሞክሩ ትላችኋለሁኝ። እንግዲህ በዚሁም ደግሞ ኢንሻአላህ ለእንግዲሁ በፊት የፊት ማስክ ምናምን ነገር አሳያችኋለሁ ብዬ ተስፋ አለኝ ውዶችዬ። ለኢትዮጵያ አዲስ ከሆናችሁ እኔም አዲስ ጀማሪ ነኝ። ብዙ ትምህርት ተንግዲህ ወዲያም ያው እንግዲህ ኢትዮጵያ ተጀመርኩኝ ብዙ ትምህርት አስተምራለሁኝ። እኔ ለራሴ ሞክሬ የተጠቀምኩበትን ነገር እናንተም ትጠቀሙበታላችሁ ብዬ ስለማስብ ያው እንግዲህ ያወቅነውን ብናሳውቅ ኃጢአት አይደለምና ብዙ ትምህርቶችን እንግዲህ እለቃለሁ ብያለሁ ኢንሻአላህ። እናንተም ተጎኔ እንደምትሆኑ ተስፋ አለኝ እና ኢትዮጵያን አጠነካክሩኝ፣ subscribe አድርጉኝ እላችኋለሁኝ። ሁላችሁንም እወዳችኋለሁ ላላ ብዬ ሰላም ብያለሁኝ። ሰላም አለይኩም። Subscribe ማድረጋችሁን እንዳትረሱ ትላችኋለሁ።